ሽልማት እንድትታጭ ካረከው አስተዋጽኦ አንጻር እንቅስቃሴ እያደረጉ ያሉ በኖርዌይ ያሉ ወገኖች አሉና ለነሱ መጀመሪያ
ኧረ እኔ ሲጀመር እኔ አልፈልግም። እውነት ቢጠሩኝም አልሄድም። በነገራችን ላይ ፍላጎቱም የለኝም። እኔ እስከዛሬ ብፈልግ እኮ እኔ የውጭ ሀገር ቦታ ምናምን እንቀሳቀስ ነበር እና ስለማልፈልግ ነው የእውነት። ማለት ኖቤል ትልቅ አይደለም ማለት እያልኩ አይደለም።
ሽልማት አይደለም ሰራው እያልክ?
አይ፣ ለሱም ሳይሆን እኔ ብዙም ስለማይመቸኝ ነው። ግን አሁን ካነሳኸው አንተም እግዚአብሔር እንድታመሰግን ስለፈለግኩ ነው። ለምን እግዚአብሔር ፈቅዶልህ ነው። ብዙ ሰዎች አልተፈቀደላቸውም ይሄን ለማድረግ፣ አንተ ግን ፈቅዶልህ ነው እግዚአብሔር። እና እውነት እግዚአብሔርን አመስግን። ለምን ለዚህ ትልቅ በረከት እግዚአብሔር ስለፈቀደልህ። እና አሁን ስለ ሽልማት ካወራህ ደግሞ አሁን አንተ መቼስ እንዲያን ነገር እንዳወራ አትፈልግም፣ ግን ያው ላወራ ዝም ብዬ ዶክተር ወዳጄ ነው ያነሳው ሀሳብ ነበር እና ምን አለ፣ የ CNN award ላይ እኔ በራሴ እጩ አድርጌዋለሁ አለ እና ይህን ሀሳብ እኔ ተስማምቼበታለሁ። CNN award ብቻ ሳይሆን አሁን ኢትዮጵያ ውስጥ award ኦች አሉ። ለምሳሌ በጎ ሰው አለ፣ የተለያዩ award ኦች አሉና እነዚህ award ኦች ላይ የምትከታተሉ ሰዎች ሰይፉን እንደሌለ ቁጠሩት። አሁን እሱ ፊት ባይሆን ደስ ይለኝ ነበረ እና ልጨርስ ሰይፉ፣ እሱ award ኦች ላይ አንተ ብትሸልም ደስ ይለኛል። ይሄንም ምለው ለምን መሰለክ? አሁን ያንተ ሰይፉ on EBS፣ ሰይፉ ፋንታሁን ያለ platform አይደል እኛን የጠቀመን፣ የሁሉ ሰው የተረዳበት። አሁን እኮ የምናወራው የብዙ ሺህ ሰዎችን ህይወት የሚለውጥ ጉዳይ ነው። እግዚአብሔር የሚከብርበት እያለ ትልቅ ህንጻ ተሰርቶ አረጋውያኖች የሚጠቀሙበት፣ አንድ ሰው እንኳን አልጋ ቁራኛ ትልቅ ነገር ነው። የሁሉ የሚጠቀምበት ነገር ስለሆነ ነገ ከነገ ወዲያም ለተመሳሳይ ዓላማ በተሻለ መልኩ እንዲሰራ ስለምፈልግ ነው እኔ። እና እባካችሁ የምትከታተሉ በመቄዶንያ ተገልጋዮች